የህይወት ገጾች ቤተሰቦች እንዴት ናችሁ? ዛሬ ከረፈደ የሚለውን ጽሁፍ ክፍል 3 ይዤላችሁ መጥቻለሁ። እነሆ ከረፈደ ክፍል 3፣ ጸሐፊ አስመሪና። ቀኑ እሁድ ነው። እሁድ ለሔዋን የተለየ ቀን ነው። ሁሌም ገና ከጠዋቱ ነው እሁዷን የምትባርከው። ዛሬ ደግሞ በተለየ ቤተክርስቲያን ሄዳ ጸሎቷን አድርሳ ቄጤማ፣ ዳቦና ለቁርስ የሚሆናቸውን ነገሮች ይዛ ተመልሳለች። ዳንኤል የሰርግ ስራ ስለነበረበት አምሽቶ ሊነጋጋ ሲል ነው ወደ ቤት የመጣው። ስለዚህ ጭልጥ ያለ እንቅልፍ ውስጥ ነው። እሷ ቡናዋን አቀራርባ ቆንጆ ቁርስ ሰርታ ቤቱን ፏ አደረገችው። እዚህ ተከራይተው ከገቡ እንዲህ ስታደርግ የመጀመሪያዋ ነው። ምክንያቱም ደስ ብሏታል። ምክንያቱ ደግሞ ወንድሟ ነው። የእናቷን ፍቅር መልሶላታል። በቀጠሯቸው መሰረት በቀጣዩ ቀን ከታዲዮስ ጋር በመገናኘት ወደ ቤት ይዟት ሄዶ ነበር። ገና ስትገባና እናቷን ስታያቸው ተንደርድራ እግራቸው ስር ብትደፋም አፈፍ አድርገው አንስተው ይስሟት ጀመር። እናትና ልጅ በእንባ ሲታጠቡ ላያቸው በግድ ላያዩአቸው ይመስሉ ነበር። እንደው ሔዋን በባህሪዋ አጉል አልሸነፍ ባይነት ያጠቃታል እንጂ ቤተሰቦቿ ለሷ ያላቸውን ፍቅር ያኔ ማየት ይበቃ ነበር። ታናሿ ሩታና የመጨረሻው ልጅ ጌዲዮን ስሯ ገብተው አልወጣን ብለው ነበር። ከ8 ወራት የመለያየት በኋላ ነበር የተገናኙት። የነ ሔዋን አባት ገና በጊዜ ነበር በሞት የተለዩአቸው። ነገር ግን ቤትና የራሳቸው ስራ ስለነበራቸው ሳይቸገሩ ልጆቻቸውን አሳደጉ። ታዲያ የእርቁ ቀን እናቷ ስላለፈ ነገር ማውራት እንደማይፈልጉ በመናገር ልጃቸውን አልጠግብ ብለው አመሹ። ይህንን ሁሉ ነገር ዳንኤል አልሰማም። ምክንያቱም በሌሊት ይገባል፣ ተኝቶ አርፍዶ ይሄዳል። በትክክል ለመደማመጥ የሚሆን ጊዜ አልነበራቸውም። እንደውም በዚህ በሰሞኑ ስራው ምክንያት መጠጣት አቁሞ ስለነበር የሰፈሩ ማላገጫ ከመሆን ተርፋለች። ቡናው ከመድረሱ በፊት ልትቀሰቅሰው ወደ አልጋው ሄደች። ከዛም ዳኒ ዳኒ ተነስ ይበቃሃል፣ ቁርስ እንብላ አለችው። ዳንኤልም ከጣፋጭ እንቅልፉ እንደምንም እየወጣ ምንድን ነው እባክሽ ይቅርብኝ፣ ባርፍ ይሻለኛል ብሎ ጥቅልል ብሎ ተኛ። ሔዋንም ክፍት እያላት ሄዳ ተቀመጠች። ዳግም መልስ ያጣው ዳንኤል ተገልጦ ቀና ብሎ አስተዋላት። ቡናው፣ ቁርሱ መልሶ አሳዘነችው። እንደምንም ተነስቶ በጆግ ውሃ ይዞ በራፉ ላይ በመውጣት ፊቱን ታጥቦ ገባ። ከዛም ፊቱንና እጁን ካደራረቀ በኋላ ወደ ሔዋን ሄዶ ግንባሯን ከሳመ በኋላ ይቅርታ ስለደከመኝ ነው። ይገባኛል፣ ቁርስ በልተን ትተኛለህ አለች ጠረጴዛውን ወደ አልጋው እያስጠጋች። ዛሬ ለየት ብለሻል። ቡናው፣ ቁርሱ፣ ፈገግታሽ እንዲህ ከሆነ ብዙ ቆየ አይደል? እዛኛው ቤታችን እያለን። ለነገሩ ለሁሉም ነገር አቋረጠችውና ዳንዬ ስሞትልህ ዛሬ ሌላ ቀን ነው፣ ወደ ኋላ መመለስ የለም በልብላ አለችው። ከዛም እያወሩ ከሌላው ቀናት በተለየ ተጎራርሰው አጠናቀቁ። ሔዋንም የበሉበትን አነሳስታ ወደ ቡናዋ ተመለሰች። ጨዋታው ግን ቀጠለ። ዳንዬ ከነማዬ ጋር እኮ ታረቅን አለች ፊቷ በፈገግታ እየደመቀ። ዳንኤልን በመገረም እያያት መቼ? ማን አስታረቃችሁ? አለ። እንዲህ ታድዬ እኮ መጣ፣ እሱን ያስታረቀን። ብዙ መረጃ አምልጦኝ የለ እንዴ? ቆየት ነበርኩ አለ። አዎ በምን ቀዳዳ ላውራ፣ ሰሞኑን እረፍት አልነበረህም። ሂውዬ ደስ ይላል ከእናትሽ መታረቅሽ፣ ግን አጎሳቁዬሽ የነበረን ሁሉ እንዳልነበር ሆኖ መሆኑን ሳስብ ያመኛል አለ በንዴት ጸጉሩን እያሸ። ሔዋንም ከተቀመጠችበት ወደሱ በመሄድ እቅፍ እያደረገችው ዳንዬ ስሞትልህ የትኛውንም ነገር ከገንዘብ ጋር አታያይዘው። እኔ አንተነትህን ነው የምፈልገው፣ ሰላምህን፣ ሳቅህን ነው የምፈልገው። እነሱን ካገኘው ልጎሳቆል አልችልም። የድሮን ዳኒን ነው ማግኘት የምፈልገው፣ ተጫዋቹን፣ ሳቂታውን። እሱ የለም አለ እየገፈተራትና ከተቀመጠበት እየተነሳ እጁን እያወናጨፈና ድምፁን ከፍ አድርጎም የድሮ ዳኒማ የለም፣ እንዴት አይገባሽም? የሆነብኝን ነገር አታይም? መሞት እኮ ነው የቀረኝ። የነበረኝን አላስጨረሰችውም። እና ከብርህ ጋር ትበር? ምን ነው በዓለም አንተ ብቻ ለብቻ የተፈጠረ አስመሰልከው? ሁሉም ሰው ይከስራል። ኧረ እባክሽ ይከስራል፣ መላ ሀብቱን ህይወትንም ማጣት አለ እኮ። እሱን ታዩ። አንድ ነገር ልምከርሽ፣ ስለምወድሽ ልምከርሽ፣ አይምሽብሽ። የድሮን ዳኒን አገኛለሁ ብለሽ አይምሽብሽ ሂውዬ።
አይዞሽ፣ እኔ በችግሬ ጊዜ ጥላኝ ሄደች ብዬ አላወራም። በፍቃዴና በፍቃድሽ ግን ሂጂ አለ። በእንባ የተሞሉ አይኖቹን እንባ ከሚያዘንቡት አይኖቿ እያራቀ ከዛም ፈጠን ብሎ ከአልጋው ላይ ጃኬቱን ይዞ ወጣ። ይቀጥላል። መልካም ሳምንት።